ይህ ሰውዬ የአልሸባቡ ጌታቸው አሰፋ ነው። ማመድ ሪዬ ወይም አቡ አበይዳ ይባላል። በጣም የሚገርማችሁ ነገር ትውልድ ኢትዮጵያዊ ነው። እስከ 20 ዓመቱ ድረስ እዚሁ የኢትዮጵያ ሶማሌ ሲኖር የነበረ ሰው ነው። በ2006 ላይ ሼክ ሸሪፍ ሼክ ሐሰን አህመድ የሚመራው የእስላማዊ ፍርድ ቤቶች ህብረት በሞቃዲሾ ላይ ሲቋቋም እሱም ካቋቋሙት ውስጥ አንዱ ነበር። የኢትዮጵያ መንግስት በ2007 ላይ ወደ ሞቃዲሾ ገብቶ ይህንን ስርዓት ከበተነው በኋላ እነ ሼክ ሸሪፍ ሐሰን ወደ ሲቪል መንግስት ውስጥ ሲገቡ አህመድ ጎዳኔ፣ አህመድ ሸጎሌ፣ ይሄኛው ማመድ ሪር ወይም አቡ ኡበይዳ አንድ ላይ ተሰባስበው በ2007 ላይ አልሸባብን አሸባሪ ቡድን ማቋቋማቸው ይታወቃል ነው። አሚር ተብሎ የተሰየመው አህመድ ጎዳኔ ነው የነበረው። አህመድ ጎዳኔ በ2014 ላይ በአሜሪካ የጦር ጥቃት ከተገደለ በኋላ ይሄኛው ሰውዬ የአልሸባብ አሚር ሆኖ ተመርጦ እስካሁን ድረስ እየመራ ይገኛል። ልክ እንደ ጌታቸው አሰፋ የአልሸባብን የደህንነት ክንፍ ወይም አምኒያት የሚባለውን ያቋቋመው ይሄ ሰው ነው። መግደል፣ ማረድ፣ ማሰቃየት የተፈጠረበት ዓላማው ነው። ይሄ ሁሉ ህዝብ የሚገሉት ከአህመድ ጎዳኔ የበለጠ አምኒያት ልክ እንደ ጌታቸው አሰፋ ነው። Horror የሆነ ሰው ነው። ይሄ ሰው የ appoint ከተደረገ በኋላ አህመድ ጎዳኔ ያስቀየማቸውን ልክ እንደ አህመድ ሸንጎሌ የመሳሰሉ የአልሸባብ leader ኦችን ሰብስቦ አፋቅሯቸው አንድ አድርጎ ጠንካራ የአልሸባብ military group ይዞ ወጣ። ከዛ በኋላ ይሄ ሞቃዲሾ ላይ የተቀመጠ አንድ ከንቱ የሆነ ፕሬዚደንት ኢትዮጵያ መውጣት አለባቸው ምናምን ምናምን የሚል ፎከረ ማለት ነው። አሁንስ እያንዳንዷ የሶማሌ ግዛቶች ደቡብ ሶማሌ ሄዱ፣ ሰሜን ሶማሌ ሄዱ፣ everywhere አልሸባብ ነው። Everywhere ከሞቃዲሾ በ10 ኪሎ ሜትር ውስጥ ነው encircle አድርጎ የሚገኘው። ስለዚህ የሶማሌን ህዝብ ያድናል ተብሎ የገባው የኡጋንዳ ጦር መሳሪያ የሸጠ ነው። ደሞዝ ካልተከፈለን 10 ወር ሆኖናል፣ 9 ወር ሆኗል የሚል የኡጋንዳና የኬንያ ወታደር ብዛቱ። ከዛ በኋላ መሳሪያ ወጥቶ ይሸጣል። የሚሸጠው ለማን ነው? ለአልሸባብ። የኢትዮጵያ ወታደር ለምን 6 ዓመት ሳይከፈል አይቀርም? መሳሪያ አይሸጥም። በነገራችን ላይ ይሄ የኢትዮጵያ culture ነው። ይሄንን ወታደር አስቀይመህ ትቀጠቀጣለህ ነው የምልህ። ማመድ ሪሌ እንደዚህ እያናወጠው ነው። ትግላችን የሚባለው የመንግስቱ ኃይለማርያም መጽሐፍ ላይ መቼም አልረሳው ነገር ሶማሌ brave fighter ነው። Like ኢትዮጵያ ነው የሶማሌ ህዝብ። በነገራችን ላይ ኢትዮጵያ ኢትዮጵያ ሆና ካልሆነ በስተቀር፣ ሀበሻ ሀበሻ ሆኖ ካልሆነ በስተቀር ሶማሌን ሊያሸንፍ የሚችል ጦር ምስራቅ አፍሪካ ላይ የለም ብሎ ደምድሟል። ትግላችን መጽሐፍ ላይ አንብቡ። ይሄን አሁን እያየን ያለ ነው። የኢትዮጵያ ወታደር ሲገባ አድራሻቸው የለም። ትንሽ ደግሞ የኢትዮጵያ ወታደር ፈቀቅ ስል እነዚህ ሞቃዲሾ ላይ ያሉ ከንቱ የግብፅን ፕሮፓጋንዳ የሰሙ የሚመሩ መሪዎች የሆነ ነገር ስል የኢትዮጵያ ወታደር ዞር ስል አገር ሙሉ ማለት ነው የዩጋንዳ የምናምን ጦር ፈርጥጠው የጠፋ ነው አሉ። አሁን መሐመድ ደሪር ማለት ነው የሶማሌ ኤሚር ሆኖ መምጣቱ አይቀርም። Unless ኢትዮጵያ involve ካላደረገች። ሲጀምር ከዚህ ጋር እኛ የሚያጨቃጭቀን ነገር የለም። ድንበራችንን እንይዛለን። ሶማሌላንድ መንካት አይችሉም። የዛንን እንታያለን ማለት ነው።